አልፈልግም። So ቅድም ትንሽ mention እንዳደረኩት 10ኛ ዓመቱን ነው የምናደርገው። የዚህኛውን ዓመት በዚህ በሸረተን ሆቴል እናደርገዋለን። ከዚህ ቀደም በብሔራዊ ቲያትር ለ6 ተከታታይ ዓመት አድርገናል። ስካይላይት ደግሞ እንደዚሁ ለ3 ዓመታት አድርገናል። ይህን 10 ዓመት ወደዚህ ወደ ሸረተን መተናል ማለት ነው። የሚቀጥለው ወር ላይ ነው የምናደርገው፣ ጥቅምት ወር ላይ ይሆናል። ጥቅምት 8 አርብ ቀን ነው የሚሆነው። October 18 እናደርጋለን ማለት ነው። በዚህ ዓመት ውድድር ላይ ወደ 42 ፊልሞች ተመዝግበዋል። ከ42ቱ ውስጥ 22ቱ feature ፊልሞች ናቸው። ከዛ ውስጥ ደግሞ 23ቱ short film፣ documentary እና እነዚህ የተማሪ ፊልሞች ናቸው። በዚህ ዓመት የአፋርኛና ሶማሊኛ ፊልሞች ተካተዋል። Short film ከአፋር፣ ሶማሌ ደግሞ የሶማሊኛ ቋንቋ ያለው ደግሞ documentary ፊልም ተካቷል ማለት ነው። እነዚህ ሲካተቱ የመጀመሪያ ነው። ከዚህ በፊት በትግርኛና በኦሮምኛ እና ሀላብኛ ቋንቋ አካተን ነበር። ጥሩ ለውጥ እያየን ነው ማለት ነው ያለ ነው። ሌላ የዚህ ዓመት humanitarian award መስጠት ጀምረናል። በዚህ በ entertainment ላይ ያሉ ሰዎች እንደምታውቁት በጣም ብዙ አስተዋጽኦ ያበረክታሉ በሀገሪቱ ላይ። ያንን በማየት ከዚህ በፊት መሰረት መብራቴን ላበረከተችው አስተዋጽኦ የጉማ humanitarian award በሚል ሸልመናት ነበር። በዚህ ዓመት ደግሞ ይገረም ደሳለኝ፣ አርቲስት ይገረም ደሳለኝ አስቴርን መርጠነዋል። ደሳለኝ ከየት መጣ? ይገረም ደጀኔ፣ ቁረጡት በኋላ ሞጣ እንደሚለው ቆርጠ ላክለት። ይገረም እሱን መርጠነዋል። ወደ 15 ዓመት ያህል አገልግሏል። በጣም ብዙ ሽልማቶች አሉት። በጣም ብዙ ብር collect በማድረግ አግዟል። የሚገርም የሚገርም አስተዋጽኦች አበርክቷል እና ያንን በማየት ለዚህ ዓመት እሱን ደግሞ select አድርገነዋል። Full detail ኡ ወረቀት ላይ ያላችሁ በኋላ እነዚህ ያሉት መረጃዎችን በህይወት ዙሪያ በ lifetime achievement ኡም በ humanitarian ኑም እና በሄርሜላ ልዩ award ላይም የምንሰጣቸው ሰዎች ሙሉ data ቸውን በቴሌግራማችሁ ለሁላችሁም እንልክላችኋለን ማለት ነው። ጠቅለል ሲል ፕሮግራሙ ይሄ ነው። ከዚህ በፊት እንደምናደርገው entertainment ም ይኖረናል። ያው Friday ላይ ነው የሚሆነው። So ሰዓቱን ገፋ አድርገን ነው የምንጀምረው። እንደ ሌላው ጊዜ 9 ሰዓት ላይ አንከፍተውም። Maybe ወደ 10 ሰዓት 10 ተኩል አካባቢ መግቢያውን እናደርጋለን ማለት ነው። So ጠቅለል ያለው መረጃ ይህን ይመስላል። ጥያቄ ካላችሁ በጥያቄ ሌሎችን cover እናደርጋለን ማለት ነው።
ጥያቄዎች ካላችሁ እንቀበልና።
በቅድሚያ አመሰግናለሁ። እንኳን ደስ አላችሁ የጉማ ቤተሰቦች። ብሩክ ይበልጣል መናኸሪያ ኤፍኤም ኢትዮ ሐምራዊ ፕሮግራም የመዝናኛ ፕሮግራም የመጣሁት። የመጀመሪያው ጥያቄ ቢሆነው በአድዋ ሙዚየም መሆን አይችልም ነበር ወይ? ሸራተንን የመረጣችሁበት ምክንያት አላችሁ ወይ? ምናልባት ከአዳራሽ አንጻር ልክ ብሔራዊ ነበር ከዚህ ቀደም የነበረው፣ አሁን ደግሞ አድዋ ሙዚየም የተለያዩ እንትኖች ይዘጋጁበታልና ከስፋቱ ካለው አንጻር ምናልባት ሸራተን የመረጣችሁበት ምክንያት ካለ ብዬ ነው። ሌላው ደግሞ በዚህኛው በጉማ 10ኛውን ዓመት እያከበራችሁ ባላችሁበት ውስጥ ምን ያህል ዘርፎች ተጨምረዋል? የተጨመሩ ዘርፎች ካሉ ተከታታይ ድራማዎች አሉ ወይስ እስኪ የተጨመረ ካለ ምናምን እንዳጠቃላይ። ሌላው የጉማ award 10ኛው ላይ ይገኛል፣ 11ኛው ላይ ይሄዳል ብዬ ተስፋ አደርጋለሁ። ግን እስኪ እዚህ ላይ ሆነን የዶላሩ ጉዳይ ተጽዕኖ አድርጓል ምናልባት እሱ ላይ ካለ እስኪ እሱን ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ናፍቆት እባላለሁ። ከአዲስ አድማስ ጋዜጣ ነው የመጣሁት። ናፍቆት እባላለሁ ከአዲስ አድማስ ጋዜጣ። አንድ ሶስት ጥያቄዎች ናቸው ያሉኝ። ቅድም off the record ከዮኒም ጋር ስናወራ ነበር። ይሄኛው ሽልማት ትንሽ ተገፍቷል ወደዚህኛው ዓመትና ምን ገጠማችሁ? ምንድነው ችግራችሁ የነበረው? የ11ኛውንስ ወደ 2018 ልታሻግሩት ነው ወይስ እንደምንም እንደው ብላችሁ እዚሁ 2017 ላይ ትጨርሳላችሁ? ይከብዳል አውቃለሁኝ ሽልማት ማዘጋጀት። የመጀመሪያው እሱ ነው። ሁለተኛው ምናልባት ከዚህ ጋር ላይገናኝ ይችላል፣ ምናልባት ፈገግታም ሊፈጥር ይችላል። ይሄ የክብር ሽልማት ምናለሽ ተራ ተገኘ ተብሎ በጣም መነጋገሪያ ሆኖ ነበር አንድ ሰሞን። ምክንያቱን አጣራችሁ ወይ? እንዴት እዛ ቦታ ሊገኝ ቻለ? በምን ምክንያት ነው? ተሸላሚ ለማን የተሰጠ ሽልማት ይሆን እዛ ቦታ የተገኘው? እንደው ምናልባት concern ስላደረገኝ ነው። እኔ ትልቅ ምልክት ነው ጉማ። እኔ የማደንቀው የሽልማት ድርጅት ነው። ሳይዋዥቅ የፊልም እጥረት እንኳን እያለ፣ ፊልሞች መሰራት አቁመው እጥረት እንኳን እያለ ሳይታለፉ ባሉት ነገሮች ተቻችሎ ቁመናውን ጠብቆ የመጣ ፊልም ነው እና ትልቅ ምልክት ነው። ከ quality ም አንጻር፣ ከ dressing code፣ ከመጽሔት ህትመት ልክ ኦስካርን ሌሎቹንም እነ Grammy Award ንም እኛ ሀገር ለማምጣት የሚሞከርበት፣ እንደ አቅማችን እንደ context ኡ የሚሞከርበት ነው እና ሽልማቱ እዛ መገኘቱ ትንሽ አንድ ሰሞን መነጋገሪያ ሆኖ ነበር። ግን እናንተ concern አድርጓችሁ ነገሩን ተከታትላችሁት ነበር ወይ ነው። ሌላው የዘንድሮ ሽልማት ላይ ፊልሞች እንዴት ነው አመራረታቸው? ጥሩ ናቸው። 42 ፊልሞች ተገኙ ተብሏል። ሌሎች ቋንቋዎችም ተካተዋል። ግን እንደ በፊቱ ነው ወይ? የፊልም ሽልማት ምርቶች አሉ ወይ? Produce ይደረጋሉ ወይ በደንብ? እና እጥረቶች ካሉ እንደ ጉማ አዋርድ ዘርፉ እንዲነቃቃ ምንድነው አስተዋጽኦ የምታደርጉት? ከመሸለም ባለፈ ዘርፉ እንዲበረታታ፣ ሙያተኞች እንዲነቃቁ ምንድን ነው የምታደርጉት? አብዛኛው ፊልም ወደ ዩቲዩብ እየሄደ ነው እና actual የሆነውን በሲኒማ ቤት የሚታየውን ፊልም ብዙ እያገኘ ነው አይደለም እና እንደ ጉማ ምንድን ነው ያሰባችሁት ነገርና ዘንድሮስ ምን ለየት ያለ ነገር እንጠብቅ? አመሰግናለሁ።
እሺ፣
እሺ፣ አመሰግናለሁ። ኤልያስ እባላለሁ። ከጊዜ ሚዲያ ነው የመጣሁት። I think የሆኑ የሆኑ ጊዜዎች ላይ ያወዳደራችኋቸውን ፊልሞች እዚህ press release ኡ ላይ ትሰጡ ነበረ። በአሁኑ የሉም እና ምክንያት አለ፣ እሱ ነው። ሁለተኛው የህይወት ዘመን ተሸላሚዎች ላይ ምንድን ነው like አሁን በዚህ ዓመት ሴት ሆን የሚቀጥለው ወንድ ይሆን የሚል የተቀመጠ መስፈርት አለ ወይ? ጋሹሬ like ፍቅርተ ደሳለኝን ደግሞ ስትመርጥ ነበሩ ሆይ? Kind of criterias ነበሩ ሆይ? እነዚህ ነው መጠየቅ የፈለኩት። አመሰግናለሁ።
እየመለስን ሁለተኛ እድል እንሰጣለን።
እሺ፣ በጣም አመሰግናለሁ ለጥያቄዎቹ። ብሩክ ከጠየቃቸው ውስጥ ልጀምርና የአድዋው location I think ለእኛ በጣም perfect location ነው ብዬ አስባለሁ። Actually በአጠቃላይ ለ entertainment industry ትልቁ አዳራሻቸው ወደ 2070 ሰው አካባቢ ይይዛል። አንድ ተጨማሪ deck አለው ከላይ እና በጣም አሪፍ ነው። Class ኡም ጥሩ ነው እና I think ከ11ኛው ጊዜ በኋላ ወደዛ እንሄዳለን የሚል እምነት አለኝ። ለዚህኛው ለ10ኛው ለማድረስ lobby እያደረግን ነበር፣ እንዳሰብነው አልደረሰልንም። ከዛ በኋላ ግን ይሆናል ብዬ አስባለሁ። እሱ እንደ አንድ ስኬት እናየዋለን እዛ ሲሆን ማለት ነው። በዚህ ዓመት ተጨማሪ ዘርፎች አላካተትንም፣ ተጨማሪ category የለንም። ነገር ግን የቴሌቪዥን ተከታታይ ድራማዎች በባለፉት 2 ዓመቶች አድርገነዋል። This year ም እንደተካተተ ነው። ኮሜዲ እና ድራማ በሚል አካተናቸዋል ማለት ነው። እሱ እንዳለ ይቀጥላል። የዶላር fluctuation በእሱ አስቸግሮናል። ያው እኛም process ኡን ስንጀምር የነበረን ነገር እና ለምሳሌ 10,000 ዶላር የተነጋገርነው ነገር ወደ በመንግስት ላይ half million ቢሆን ከዛ በኋላ ግን almost double ነው ያደረገው እና እንደዚህ እንደዚህ አይነት ነገሮች ያመጣቸው effect ኦች አሉ። ግን ፕሮግራሙም እንዳይረበሽ ያሉትን ነገሮች በማብቃቃት at least 9 ዓመት ያየነውን ጉማ የሚመስል ነገር እንዳናጣ አድርገን እናሳልፈዋለን እና effect ኡ ያው ሁላችንንም እንደነካን ፕሮግራሙ ላይም ይኖራል ብዬ አስባለሁኝ። ግን ብዙ notice የማይደረግ ነገር አድርገን እናሳልፈዋለን። እሱ ነው ፍቅርተ ያነሳችልኝ፣ ናፍቆት ያነሳችልኝ ጥያቄ ላይ off the record ከጋዜጠኛ ጋር ማውራት ከባድ እኮ ነው። ወደዚህ ዓመት የገፋንበት ምክንያት ስካይላይት ላይ ለማድረግ ነበረ ፕላናችን። 10ኛ ዓመቱ እንደመሆኑ መጠን ቅዳሜና እሁድ ነው እንዲሆን የፈለግነው የነበር ነው። ከጾም ውጪ እንዲሆን ነበር ፈልገን የነበረው እና በጣም ብዙ wedding አለ፣ በጣም ብዙ ጋብቻ ነው የነበረው እና ምንም ቅዳሜና እሁድን በምንፈልገው level ማግኘት አልቻልንም። ጊዜ ይኖራል ሲሉን ስንገፋ ስንገፋ ቀኑ እየተገፋብን መጣና ወደማይሆን አይነት አካሄድ ሲሆንብን በቃ ቀኑን መርጠን ቦታውን location ኡን መቀየር አለብን ብለን ነው ወደዚህ የመጣ ነው። እና እኔ ማለት በጣም ብዙ ጋብቻ መኖሩ በጣም የሚያሳስብ ነገር ነው። በመጀመሪያው 10 ዓመት almost አንድ ሶስተኛው ሰው ነው የሚፋታው። እውነቴን ነው የምላችሁ፣ በጣም አስደንጋጭ ነገር ነው ሊሊ። እና የጋብቻው መብዛት ፍቺው በዛው ልክ ነው እና ጉማችንን ቢፈቅዱልን ጥሩ ነበር የሚለው። ምናለሽ ተራ የተገኘው ነገር ያው ጉማ እኮ ብዙ ጠላት አለው መቼም የሚያሸበርቅ ነገር። ይሄ ሳይሆን actually የተፈጠረው ነገር ደርሰንበታል። ምንድን ነው የሆነው? I think ብርሃኑ ድጋፌ ፔጁ ላይ አውጥቶት ሬዲዮ ላይም ገልጾታል። የተፈጠረው ነገር ቤት በሚፈርስበት ሰዓት አንድ ሰው በጨረታ ይገዛዋል ቤቱ የሚፈርሰውን እቃዎች ማለት ነው። ሰው እዛ ውስጥ ተካቶ የወጣ ነገር ነው አብሮ የሆነው። ምናለሽ ተራ በሚገኝበት ሰዓት ውስጡ የሰዎቹ ቤቱ የፈረሰባቸው ሰዎች ሁሉ አልበም፣ ብዙ ብዙ ነገሮች ተገኝተዋል። ሰዎቹ ወይም ሰውየውን እከሌ ነው ብለን ለመናገር አልተፈለገም። የህይወት ዘመን ተሸላሚ የሆኑ ሰው እንደነበሩ አግኝተነዋል። እና እቃውን የገዛውን ሰውዬ actually በጣም እናመሰግነዋለን። ለምን እሱ ወደ ብርሃኑ ድጋፌ ደውሎ መገኘቱን ነግሮት ከዛ በኋላ ነው እንትን ያወቅነው ማለት ነው እንጂ ልክ ነው። ከፕሮግራሙ ትልቅነት አኳያ የተፈጠረው ነገር መጀመሪያ አስደንጋጭ ነው የነበረው። ግን ያችን 2 ቀን ዝም ማለት ነበረብን እውነታውን እስክናውቀው ድረስ የተፈጠረው ነገር። እና ትክክለኛው ነገር ያ ነው። በጣም personally የምናውቃቸው ሰዎች ናቸው። ቤተሰቦቻቸውንም የምናውቃቸው ሰዎች ናቸው። ለቤተሰቦቻቸው እሱ ነገር ሄዷል ማለት ነው። በዛ እንትን ያለ ነገር ነው። በዚህ ዓመት የፊልም ብዛት ቀንሷል። በባለፉት ዓመታቱም እንዳየነው this year ም ቀንሷል። Feature film 22 ብቻ ነው የመዘገብነው። Actually ልክ እንደ last year ኡ ተመጣጣኝ የሆነው። ግን ድሮ ስንጀምር 30 ቤት፣ 40 ቤት፣ 50 ቤት ሁሉ ፊልም ይመዘገብ ነበር እና platform ኡም የመቀየሩ ይመስለኛል feature film ሲኒማ ቤት የመታየቱ ነገር ቀርቶ ኦንላይን ላይ መሆኑ እነዚህ የመሳሰሉት ወደ ቲቪ መዞሩ እንዲቀንስ አድርጎታል። እና እኛ የተለየ ነገር ያንን ለመግፋት የሚያስችል ነገር የለንም። እንደ award recognition ከመስጠት ባሻገር ግን platform ኡን ቀይረው ሲሄዱ እኛም ተከትለናቸው ሄደን ወደ award ኡ እንዲመጡ በማድረግ at least recognition ኡን የሚያገኙበትን ነገር እየሄድን ያለ ነው። የኤልያስ nomination ብዙ ጊዜ በዚህ ጊዜ ላይ ነበር የምናወጣው። እነማን እንደሆኑ nominate የተደረጉት ከነ category ያቸው አድርገን እናቀርብ ነበር። የዚህ ዓመት አልደረሰልንም፣ ግን definitely within the next 10 days እሱን እናሳውቃለን ማለት ነው። ኦንላይንም እናደርገዋለን፣ በየቴሌግራም እንትናችሁ እንልክላችኋለን ማለት ነው። ያ ነው የሚሆነው። I think ብርሽን አንድ ጥያቄ ጠይቀዋል። የ humanitarian ነው የህይወት ዘመን ተሸላሚ።
እሺ፣ አመሰግናለሁ። በህይወት ዘመን ተሸላሚን ለመምረጥ የጾታ እንትን የለውም። አያለሁኝ በአይን የማየውን፣ ከዛ በኋላ በዛ ሰብአዊ ሰው ላይ ጥናት ጀምራለሁ። ይህን ጥናት የምጀምረው ዞሮ ዞሮ እነዚህ ተሸላሚዎች ቀደምት ሰዎች ስለሆኑ National Library ውስጥ መግባት ነው፣ archive ውስጥ መግባት ነው፣ ስለነሱ ጉዳይ እዛ መፈተሽ ነው። ብዙ ጊዜ ተቋማቸው ራሳቸው የሚሰሩበት ተቋም በቂ ማስረጃ አይኖራቸውም። ይሄንን ታዝቤያለሁኝ። የሚሰሩበት ተቋም ራሱ በቂ ማስረጃ የለውም። ወይ ጠፍቷል፣ ወይ አንድ ነገር ሆኗል፣ ወይ እንትን ሆኗል። ስለዚህ National Archive ውስጥ መግባት ነው ያለብኝ። National Library ውስጥ ነው መግባት ያለብኝ። እዛ ውስጥ ነው የምፈትሻቸው ከዘመን ከዘመን። አሁን የኔ ጎግል ምንድነው? መነን መጽሔት ነው፣ አዲስ ዘመን ጋዜጣ፣ ኢትዮጵያ ድምፅ ጋዜጣ፣ የዛሬይቱ ኢትዮጵያ ጋዜጣ፣ ጸደይ መጽሔት ናቸው። እዛ ውስጥ ስገባ እነዛ ሰዎች የሰሩት ስራ የጥበብ ስራ ውስጥ ስለነበሩ እዛ ውስጥ ተዘርዝረው ይቀመጣሉ። ተዘርዝረው ይቀመጣሉ። አንዳንድ ጊዜ ራሳቸውም ረስተውታል። ይህንን የታዘብኩበት ጊዜ አለ። አስታውሳለሁ። ነፍሳቸውን ይማር ጋሽ ውብሸት የተሸለሙ ጊዜ እኔ እሳቸውን አላነጋገርኩም። እንትን ውስጥ ነው የገባሁት። አግኝቼ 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 በሙሉ ሲያወጣ እንዴት አገኘኸኝ፣ ከየት አገኘኸኝ ነው ያሉት። የሰሩት ስራ ነው እዛ ላይ የተመዘገበ። በወቅቱ ጋዜጠኞች የጻፉት ዝርዝር አለ። አሁንም ወደፊትም የሚሆነው እንደዚህ አይነት ነገር ላይ ከጾታ ጋር ምንም የሚያገናኘው ነገር የለም። ሰዎቹ የሰሩት ስራ ምንድን ነው? ከመቼ ጀምሮ ነው የሆነው?
ሌላው አርፎ የማታወጡትን ጥቃቅን ነገሮች፣ የተበደሉት በደል ካለ፣ የተጨቆኑት ነገር ካለ እሱን ትተውታላችሁ። ይህ ሰብአዊ ይህ ስብዕና ምንድን ነው እሱ የሰራው፣ ያንን ሁሉ አልፎ የሰራው ምንድን ነው እሱ የሚለውን ነገር ማሰብ ትጀምራላችሁ። ከዛ በኋላ ይሄ ነው ለዚህ ዓመት ይሄ ነው የሆነው፣ ለዚህ ዓመት እንደዚህ ነው የሆነው። አንዳንድ ጊዜ የምታወዳድሩት ነገር ይከሰታል። ብልጫነቱን የምታገኙት እዛ ውስጥ ገብታችሁ ስትፈትሹት ነው። እነሱ በረሱት፣ እነሱ ባለፉት፣ እዛ የተመዘገበ በወቅቱ ሲሰሩት የነበረው ከነ ፎቶግራፋቸው ከነ ስራቸው የተተነተነውን ትንታኔ ስታዩ እነሱ ረስተውታል። ያንን አንዳንድ ጊዜ ከየት ነው ያለው እንደዚህ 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 መጽሔት እንደዚህ ቁጥር ጋዜጣ ገጽ ምናምን ምናምን ትላቸዋለህ። እንደገና እንደ አዲስ ነገር ነው የሚጠይቋችሁ። ተመልከቱ፣ ያለፉት ነገር ስለሆነ ነው። አልተለመደማ እኛ ሀገር ያ ተሰብስቦ መቀመጥ አልተለመደም። ቅድም የነገርኳችሁ ነው። ሄዳችሁ ብትጠይቁ ተቋማቸውን ተቋማቸው ረስቶታል። እዚህ ጋር ግን የሚያወሩት ሌላ ነው፣ ተቋሙ የሚያወራው ግን እዛ ሄዳችሁ ስትጠይቁ የለም ነው የሚሏችሁ። ይሄ ልምድ የሚመጣው ከበፊት ነው የሚመጣው እንደዚህ አይነት ልምድ። ለምሳሌ አሁን እኔ የነበርኩበት አገር ስታስቡ በዚህ ዘመን እንግዲህ ተመልከቱ፣ በ1940ዎቹ 30ዎቹ የተነሳ ፊልም አይታችሁታል? ያን ፊልም? አዎ። እንትናን አይታችኋታል? ያቺ የተጫወተችውን? አዎ። ኑ እሷ ያንን ስትጫወት የለበሰችውን ልብስ እናሳያችሁ ተብሎ ይወስዱናል። ጫማዋ ያንን ስትጫወት ያደረገችው ተብሎ በስነ ስርዓት laundry ገብቶ በስነ ስርዓት ታዩታላችሁ። እናንተ እኮ አልተፈጠራችሁም። ያቺ ሴት ያንን ስትጫወት፣ ያ ሰውዬ ያንን ሲጫወት እኮ የላችሁም እናንተ። ግን በስነ ስርዓት ያሳዩአችኋል። እንደ ኤግዚቢሽን ተቀምጧል። እኛ ሀገር እንደዚህ አይነት ልምድ የለም። የትም ተበታትኖ ነው የምታገኙት። እና ጥቃቅን ወረቀቶችን ምናምን በመሰብሰብ ነው እንጂ ከዛ በኋላ ይሄኛው ይሄኛው የሚባል ነገር በፍጹም አይከሰትም፣ ሊኖርም አይችልም። ስርዓታዊም አይደለም፣ ስነ ምግባራዊም አይደለም፣ ስነ ወቅታዊም አይደለም ልላችሁ ፈልጌ ነው። እሺ ከሆነ።
እሺ፣ በቀጣይ እሺ።